የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ሰላም ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። እሺ ልጆች፣ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ስራችንን ከመጀመራችን በፊት እዚህ ጋር አይታችሁ ሁላችሁም ገምቱ። ምን ነበር እንሰራለን ያልኳችሁ? በጣም ጎበዞች። እዚህ ጋር ያለውን ቆንጆውን የጠረጴዛ የግድግዳ ጌጥ መሆን የሚችለውን በቀላሉ በወረቀት የተሰራውን የአበባ ጌጥ አያችሁት? ይሄም እንደሆነ ገመታችሁ አይደል? በጣም ጎበዝ ልጆች። ዛሬ እንግዲህ ልጆች የምንሰራው እንደዚህ የሚያምረውን በቀላሉ የወረቀት አበባን በመስራት ለግድግዳ፣ ለጠረጴዛ እንዲሁም ደግሞ ለተለያዩ ነገሮች የሚሆን ጌጥ ነው የምንሰራው። በአበባ የሚሰራ ጌጥ ማለት ነው። ልጆች ይህንን ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት እንዳያችሁት በቀለም ወረቀት ሲሆን በጣም ያምራል አይደል? በአካባቢያችሁ ቀለም ያለውን ወረቀት ማግኘት የምትችሉ ከሆነ ቀለም ወረቀት ታዘጋጃላችሁ። ከሌላችሁ ግን ልጆች በአካባቢያችሁ በምታገኙት ወረቀት መስራት ስለሚቻል ወረቀት ታዘጋጃላችሁ። መቀስ፣ ማጣበቂያ፣ ማርከር እንዲሁም ደግሞ ከስር አበባውን የምናስቀምጥበት ጠንካራ አድርጎ ሊይዝልን የሚችል ጠንካራ ወረቀት ወይም ደግሞ እንደ ካርቶን ያለን ነገር ማዘጋጀት ይቻላል። አሁን የነገርኳችሁ ነገሮች አዘጋጅታችሁ የምትሰሩበትንም ቦታ ዝግጁ አድርጋችሁ እስክትጠብቁኝ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ፣ አባባዬ፣ እማ፣ እማማዬ፣ እማ፣ እማ፣ ወንድሜ፣ ወንድሜ፣ እህቴ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች። አባዬ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እማዬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ወንድሜ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እህቴ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ሀገሬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ኢትዮጵያ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። በመጀመሪያ ስራችንን የምንጀምረው አበቦቹን ከማዘጋጀት ነው። እኔ እዚህ ጋር በቀይ ግማሽ በብርቱካናማ ቀለም ደግሞ ግማሹን እንሰራና አደባልቀን እንሰራለን። እኔ እዚህ ጋር ብርቱካናማ ቀለም ወረቀት ስላለኝ በመጀመሪያ በአንደኛው ብርቱካናማ ቀለም ወረቀት የተወሰኑትን የአበባ ክፍል እሰራለሁ። እዚህ ጋር ደግሞ በቀይ የተዘጋጀ አበባ ክፍል አለኝ። ከዛ ደግሞ ቅጠሎቹን ደግሞ አረንጓዴ ቀለም ባለው ወረቀት እናዘጋጃለን። ልጆች፣ ይህ ሁል ጊዜ እንደምንሰራው አይነት አበባ ለመስራት አሁን ባሳየኋችሁ አስተጣጠፍ አይነት መጀመሪያ አበቦቻችንን እናዘጋጃለን።
እንደዚህ እናደርግና አበቦቻችንን ዝግጁ እናደርጋለን። በመቀጠል ደግሞ ተለቅ ያለ አበባ እንሰራለን። ልጆች እናንተ በርከት ያለ አበባዎችን በማዘጋጀት እዚህ ጋር የምታዩትን አይነት ቆንጆ የግድግዳ ለጠረጴዛ መሆን የሚችለውን ጌጥ መስራት ይቻላል። ከፈለጋችሁም ደግሞ አነስተኛ መጠን ባለውም ማዘጋጀት ይቻላል። አበቦቻችሁን አነስ አድርጋችሁ ማለት ነው። እዚህ ጋር ባለው ደግሞ ሌላኛው ብርቱካናማ ቀለም ወረቀት ከፍ ያለውን ትልቁን አበባ እንሰራለን። በዚህ አይነት መንገድ አበቦቻችንን ካዘጋጀን በኋላ በመጀመሪያ ጠንከር ባለው ወረቀት ላይ መጀመሪያ አበባውን በምን ቅርጽ እንደምንለጥፍ ቅርጽ እንሰራለን። ለዚህ ከርቭ እናረግና እንደዚህ አድርገን ቅርጹን ከሰራን በኋላ በቅርጹ ተከትለን እናወጣዋለን። ከዛም እሱ ላይ አበቦቻችንን እየወሰድን እንለጥፋለን። እኔ ትንሽ ሰፋ ስላለብኝ ጠበብ አድርጌ እሰራዋለሁ። እዚህ አድርጌ አዘጋጅና ከዛ እያንዳንዱን አበባ እዚች ጋር ባዘጋጀኋት ኮላ እንደዚህ እያረኩኝ እያመቻቸው እንደዚህ እያረኩ ለጥፈዋለሁ። እኔ በማደባለቅ ስለሆነ የምሰራው ሁለት አይነት ቀለም ባለው ወረቀት ስለሆነ የሰራሁት አንዱን ከአንዱ ጋር እያደባለቅኩ እሰራዋለሁ። እናንተም ደግሞ በምትፈልጉት ዘዴ እየተጠቀማችሁ መስራት ትችላላችሁ። እሺ ልጆች እንደምታዩት እንግዲህ የበለጠ እያሳመር ነው እየሄድን ነው። አያችሁት? እኔ ለእናንተ ለማሳየት ያህል አነስ ባለ መጠን ነው የጀመርኩት። እናንተም በየቤታችሁ ለመስራት እንዳይከብዳችሁ ማለት ነው። አሁን እንደዚህ አድርገን ከጨረስን በኋላ አረንጓዴ ቀለም ያለውንና በነጭ ወረቀት ደግሞ ማሳመሪያ እንሰራለታለን። አረንጓዴ ቀለሙን የተለያዩ አበባ ቅርጾችን፣ የቅጠል ቅርጾችን እየሰራን እንጨምርበታለን። እንደዚህ አድርገን በመቀስ ቀስ እያልን እንደምንፈልገው ዲዛይን እየሰራን ቅጠሎችን ማምጣት እንችላለን። እያደረግን እንደዚህ ባለው ክፍተት ቦታ ደግሞ ቅጠሎችን እንሰካለን። ተመልከቱ ልጆች፣ እንደዚህ ደግሞ ለየት ያሉ እንደማሳያችሁ አሁን የተለያዩ አይነት ቅጠሎችን በመስራት እዚህ ጋር ደግሞ የቀረው ቦታ ላይ ሌሎች እናንተ የምትፈልጓቸውን አይነት ቅጠሎችንም በመስራት አሁን ባዶ ባዶ ያለበት ቦታ ላይ ቅጠሎቹን እንሰካለን። ብዙ አይነት የቅጠል አይነት ቢሆን ልጆች እየበለጠ ያምርልናል። እንደዚህ ስትለጥፉ እያደባለቃችሁ ለጥፉት። እሺ ልጆች፣ አሁን እንደዚህ አድርገን ደግሞ ቅጠላችንን ከተን ጨርሰናል። በመቀጠል ደግሞ በነጭ ወረቀት አበባ ውስጥ መሀል ላይ የምናደርገው አንድ ነገር መጨመር ይኖርብናል፣ የበለጠ የአበባችን ውበት እንዲጨምር ማለት ነው። ከዚህ እናደርግና እዚህ ጋር ባለን ነጭ ወረቀት ደግሞ ቆንጆ የአበባ ውስጥ ክፍል እንሰራለታለን። ክብ ቅርጽ በማድረግ የተለያዩ ዘዴዎችን በመጠቀም ደግሞ የበለጠ አበባውን የሚያሳምሩትን ነገሮች መጠቀም ይቻላል። እንደዚህ አበባችንን እንደዚህ ውስጡን ማጣበቂያ ከቀባን በኋላ እያንዳንዱ ውስጥ እዚህ ጋር ያዘጋጀነውን ደግሞ እናደርግበታለን። እሺ ልጆች ተመልከቱ እንዴት የሚያምር ቆንጆ የአበባ ጌጥ መስራት እንደቻለን። ያምራል አይደለ ልጆችዬ? ከዚህ የበለጠ ደግሞ እናንተ በጣም አሳምራችሁ እንደምትሰሩት አልጠራጠርም። ይሄንን እንግዲህ መስቀያ አድርገን ግድግዳ ላይ፣ ጠረጴዛ ላይ፣ የተለያዩ እኛ የምንፈልጋቸው ቦታዎች ላይ በማስቀመጥ አካባቢያችንን የምንፈልገውን ቦታ ማሳመር ማስዋብ እንችላለን። የራሳችንም የፈጠራ ችሎታችንን ማዳበር እንችላለን ማለት ነው። ወደዳችሁት ልጆች? በጣም በቀላሉ የሚሰራ የአበባ ጌጥ መስራት ችለናል አይደል? ልጆችዬ ዛሬ እንግዲህ እንደዚህ እንደምታዩት በጣም የሚያምር በቀላሉ ወረቀትን በመጠቀም የሚሰራ የአበባ ጌጥ ነው የሰራነው። ሁላችሁም በየቤታችሁ እንደሞከራችሁት አልጠራጠርም። በጣም ጎበዞች ልጆችዬ። ልክ እንደ ዛሬው በሚቀጥለው ሳምንት ስንገናኝ ደግሞ እናንተን የሚያሳትፍ እናንተ የምትወዱትን አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። በወረቀት የሚሰራ መጥረጊያ ነው የምንሰራው። መጥረጊያና ማፈሻ ታውቃላችሁ አይደል? መጥረጊያውን ለመስራት ታዲያ የሚያስፈልጉን ነገሮች አሉ። በዋነኛነት ወረቀት ያስፈልገናል። በአካባቢያችሁ የምታገኙትን ማንኛውንም ወረቀት ታዘጋጃላችሁ። መቀስ፣ ማጣበቂያ፣ እነዚህም ነገሮች እንዳይረሱ እሺ። በጣም ጎበዝ ልጆች፣ ዛሬ የሰራነውን ስራ በየቤታችሁ ሰርታችሁ ለሚቀጥለው ጊዜም ዝግጁ ሆናችሁ ጠብቁኝ እሺ። በጣም ጎበዝ ልጆች፣ ሁሌም እንደምለው ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።